Good morning አዲስ አበባ።
አዲስ አበባ፣ አዲስ አበባ።
አዲስ አበባ።
ሸገር ሸገር የሁሉ ሸገር ሸገር የሁሉ አገር።
አዲስ አበባማ አዲስ አበባማ ሽር ነው በጫማ።
አዲስ አዲስ አበባ፣ አዲስ አበባ።
ሰላም ሰላም፣ እንዴት እንዴት ናችሁልኝ? እንዴት ቆያችሁልኝ? ውድ የሄንዚ ቲዩብ ቤተሰቦች፣ ይሄ እንግዲህ ዛሬም በአዲስ እና አዝናኝ በሆኑ ቪዲዮዎች ተመልሼ መጣሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንደምትሆኑ ባለሙሉ ተስፋዎች ነን። እንግዲህ ዛሬም እናንተን ዘና ፈታ ትፍታ ያደርጋሉ ብለን ያሰብናቸውን ቪዲዮዎች ሳብ ሳብ አድርገን ይዘን ከች ብለናል። እስከ ፍጻሜ ድረስ አብራችሁ እንደምትሆኑ ግን ባለሙሉ ተስፋዎች ነን። ከዛ በፊት አዲስ የሆናችሁ subscribe እያደረጋችሁ፣ no ካረግን ቆየን፣ subscribe ካረግን ቆየን የምትሉ ደግሞ ሀሳብ አስተያየታችሁን በ like በ comment መግለጽ ትችላላችሁ። እስከ ቪዲዮ ፍጻሜ ድረስ ግን አብራችሁ እንደምትሆኑ ባለሙሉ ተስፋ ነን። ሄንዚ ቲዩብ።
እኔ ቤቶች ልማት ፕሮጀክት።
ቤቶች ልማት ፕሮጀክት።
20/80።
20/80። እናንተ ናችሁ እንዴ? መቼ ነው የሚደርሰን?
ያስብላል። ኮንዶሚኒየም መቆጠብ ማለት በአሁኑ ሰዓት ላም አለኝ በሰማይ ወተቷን እንጂ አለኝ ምናምን ነገር ነው። ብር አለ ምናምን ብር እዛው ተገብቷል። ግን ብር በቃ ዋጋ ባጣበት ሰዓት ላይ ነው የምታገኘው። ማለት የዛሬ ያን እንግዲህ 97 ላይ ያስገባውን ብር ዛሬ ብታወጣው ምንም ነገር አይሰራል። So ከ economical crisis ኡ አንጻር ያው ነው፣ አለኝ ግን መውሰድ አልችልም። እንካ ግን አተንካ የሆነ movement ውስጥ ነው ያላችሁት። እሱ ይርዳችሁ።
አሁን ከ ant ምንድን ነው?
ጉንዳን። ጉንዳን።
ጉንዳን።
ጉንዳን።
Wow፣ ጉንዳን።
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 Wow.
So ጉንዳን አለችኝ፣ ውጭ ሀገር ነው ያለችው።
What, seriously? ማለት ጉንዳን ውጪ? እሺ።
You thought I was saying ant? አክስት። I thought, why does it sound funny? ጉንዳን።
I was like, pet አለ እንዴ? ጉንዳን pet አለ?
What the hell are you doing I just got ready.
Your legs are supposed to open. So what? Your legs
To open?
ጥቃት ነው የሚደርስብህ brother፣ ከፍተኛ ጥቃት ነው የሚደርስብህ። Okay.
Check ላርጎት።
ልንፋው?
አዎ፣ በደንብ። ትንሽዬ ያሳያል መጠጥ።
ኧረ እኔ ማም አልጠጣሁም።
አይ ያሳየን ይኸው እንግዲህ እያየው በእውነት።
በእውነት አልጠጣሁም እንዴ? ኧረ እኔ ምንም አልጠጣሁም። የእኔ ጌታ።
እንዴ ስለ መጠጣት እኮ እዚህ ጋር እያሳየኝ ነው ያለው።
በፍጹም አልጠጣሁም።
እኔ ነኝ የጠጣሁት ማለት ነው። እንግዲያውስ እስቲ ወደዚህ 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 ነው ወደዚህ ነው። እጅን ከኪስ አውጣው እጅ።
ምን ቀረጻ ላይ ናችሁ?
አይ አይደለም አይደለም፣ ስራ ላይ ነን፣ እየሰራን ያለ ነው። አንድ ከፍ አድርገው እስኪ እግርህን።
ያው ሰርተውላታል ሰርተውለታል። እሺ፣ ህዝባዊ ጡት የለም። ይህን ነገር ማወቅ አለባችሁ። እስኪ አይተነው እንምጣ።
ነገራችን ላይ ጡት ሁለት ስራ ነው ያለው። በደንብ እንድታውቁት ልንገራችሁ። ሁለት ስራ ነው። ሴቶች በደንብ ስሙኝ። ጡታችሁ ሁለት ነው ስራው። አንደኛ ባሎቻችሁ የሚረኩበት መጽሐፍ ያስቀምጠላችሁ። በጡቶቿ ሁል ጊዜ ታረካ፣ በፍቅሯ ሁል ጊዜ ጥገብ ተብሎ የተጻፈው ለሰውየው ነው። መጀመሪያ ጡት ለባላችሁ፣ ሁለተኛ ከባላችሁ ጋር ስትኖሩ እግዚአብሔር ልጅ ከሰጣችሁ የልጁ ነው መመገቢያ።
Exactly.
ጡት የ public አገልግሎት አይሰጥም፣ አይሰጥም። ያው እግዚአብሔር ምስክር አይሰጥም። አጨብጭቡ። አይሰጥም። የ public አገልግሎት የሚሰጥ ጡት የለም። ህዝባዊ ጡት የለም፣ የለም። ለባልና ለልጅ ብቻ ነው ጡት። በቃ አለቀ። ሌላ ስራ የለውም።
Period.
ስለዚህ ለባልሽ ያዝለሽ ለልጅ ነው የልጅሽና የባልሽ ነው። ለምንድን ነው ለእኛ የምታቀርቢው? በቃ።
ኧረ ትምህርትማ ትጠላለህ ፈገግ እያልክ ነው ማን። No public no more። አንደኛ አንደኛ። እሺ next።
የሆነ ሰዓት መረረውና ሳውዝ አፍሪካ ሄዳለሁ ብሎ ከቤቱ በሱ አስፈጭቶ 25 ኪሎ ይዞ እየሄደ ማርያም ጋር ጨርሶ ተመለሰ። 100 ይሁንልኝ አለ። 100 በ border ተሸክሞ ነው።
ሩኪ ዝንጅብልና ነጭ ሽንኩርት ረስቻለሁ ብሎ ተመለሰ።
እዚህ ቀበሌ ያለ ፊት ለፊታችን ይህን ድራፍት ግሰን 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 ማታ የእሱ class አለ፣ እሱ ቤት ነው የምናድረው መሸና።
እሺ።
ከዛ እሱ ለካ ቀን ጠዋት ተነስቶ ቤቱን ጠራርጎ ምን ብሎ አልጋ ቀይሯል፣ ቦታውን ቀይሯል። ከዛ ማታ ልክ ወደ 5 ሰዓት 6 ሰዓት ስንገባ በሩን ከፍቶ መጀመሪያ የሚሄደው አልጋ ላይ ሄዶ እንዲህ ብሎ ነው የሚያበራው መብራት ግድግዳው ላይ። እንደ ከፈተ ሲሄድ እናቴ አልጋው ዞሮ የለም እንቋ ሽማቻ ስለው አልተረፍኩም።
አየር ላይ ኧረ ላይ።
ዛሬ ገና ነው የሚገርምሽ። ዝም ማለቱ ናቲ ዛሬ ገና ነው። በቃ ነገሩ ቀለል ስላለ ዘነዘናውን ጥሎ የመጣው እንጂ ሆቴሉ ዘነዘና ይዞ ነው የሚሄደው።
ለምን?
ቅልጥም የሚሰብርበት ነው። ቦናቻ የት ገባችሁ? ጓሮ ነኝ ጓሮ ነኝ።
አይደለም።
መቅኔው ልጠጣ።
አይደለም፣ ቦናቻና ደበበ እኮ ሞባይል የመጀመሪያ መስበሪያ ቅልጥም ብረት ይዞ የሚዞሩ ሁለቱ ናቸው ኢትዮጵያ ውስጥ።
ብረት ብረት።
ሁለቱ ደበበና
አዎ፣ ደበበና ቦናቻ እንደ ሞባይል እዛ ሰዓት የለም። ብረት ጸበኛ ነው የሚመስሉት።
ሁለቱ አይዞህ።
ሰው አይናኩም፣ እናት አንጀቶች ናቸው። ጸብ ሲነሳ ጎማም ፈነዳ አስፋልት ላይ ለጥ ነው። እና የሚገርምሽ ነገር አሁን ገዛኝ ያለው ነገር እውነት አይደለም። ሽንት ቤት አይቀጠቅጡም ቅልጥም ምናምን። ልክ አንቺ በልተሽ ጨርስ ቅልጥሙ ላይ ከኋላ አውጥቶ እንዲህ ሲሉ ይጨመራል ይጨመራል ነው የሚሉት። ለአንቺ መስሎ ለኧረ እኔ ለአንቺ አይደለም ለዚህ ለቅልጥሟ ነው።
ወጥ ጭማሪ የ50 ብር ዳቦ ይዞ እየገባ የሚገርም ዋጋው በየአይነቱ 2 ከ50 ነበር። እሱ የ40 ብር ዳቦ ምናምን ነው ይዞ የሚገባው። ሰውየው ደግሞ ቀላል እንዳይመስሉ ትልቅ አባት ናቸው። ለካ ሂሳብ መቀበያ ላይ ቁጭ ብለው ያያሉ። በ40ው ዳቦ 20ውን ለብቻ ባልጫ 20ውም ለብቻ በካሮት በምናምን ብቻ አብቃቃውና ጭማሪ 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 መጨረሻ ላይ ንግግርም የለ ጌትነት አመሰግናለሁ ብሎ ወጡ። መነን ፎቶኮፒ አስደርገው እስኪመለሱ ድረስ እሱ ወጥ እያስጨመረ እየበላ ነው። ጀርባው ላይ ሄደው ከዚህ በኋላ ጭማሪ የለም።
አንደኛ ማለት roast ከተባለ በቃ class ያለው ማለት ነው። የእውነት ዘና የሚያደርግ ማለት ነው። በቃ roast ማለት እንደዚህ ነው። የእውነት እኔ በጣም ተመችቶኛል። አንደኛ። እሺ ሳሮን ይላል።
Own my I own like everything daddy የሚል አለ።
What?
ማለቴ እንትኑ ላይ like ስትገቡ ገና social media ኢንስታግራም ላይ
ምኑ ላይ? What?
ኢንስታግራም ላይ።
ሪፍት ቫሊ ዩኒቨርሲቲ።
እሺ፣ የሚባል አለ እንዴ? ኢንስታግራሚ ኢንስታግራሚ። እሺ ኢንስታግራሚ አንደኛ ማለት ነው። እቺ ነገር ያው የጀሞ ልጅ ከሆንክ ምናምን ታጫርሳለች። እሺ ቴዲ ዮ ይላል። እንግዲህ እዚህ ጋር ቅድም አንድ free በዛኛው ቪዲዮ ላይ አንድ freestyle ሙዚቃ አይተን ተመልሰናል። ራፕ አደራረግ ምናምን። እስካሁን ደግሞ አንድ ሌላ ቀጣይ እስኪ ቪዲዮ አይተን እንምጣ። ማን እሺ።
በጣም የወደድኩት ነገር costume ልብሱ ሰቃይ ሰቃይ ልብስ ለብሶ ከቱታው ውጭ ማለት ቱታው የተገረዘ ነው ይመስል የውሻ ቁስል ያርግለት።
እኔ እኮ ይችላል እኮ ግን አንዳንዴ አሁን ለምሳሌ ጭሱ ደስ ይላል።
ምንድን ነው ይችላል? ስድብ ነው ዱላ ነው የሚችለው?
ጭሱ አሁን ደስ ይለኛል። ግጥሙ አታስዋሽኝ እንዴ ያኔ
አዎ፣ ጭሷ።
ጭሱ አሪፍ ነው።
እንዴ እና ታዲያ
አሀ እሱማ እንዴ ጉራጌቶን ባለፈው ስንላል ነበር።
እኮ እሱን እኮ ነው የምልህ።
አሪፍ አሪፍ ስራዎች እኮ አሉት። አሪፍ ካገኘው እኮ ዝም አለም፣ ግን ብዙ ታሪክ አለኝ እኔ ከዚህ ሰውዬ ጋር።
እንዴት?
ወይኝ እስኪ ሱፍ ብቻ ተለብሶ የሚገባበት የሆነ prom night ላይ መጣ። Chain አድርጎ እዚህ አረንጓዴ ቲሸርት እዚህ ድረስ ቀጭ አድርጎ የድሮ ሰንሰለት እንትን ያለበታል።
ከዛ መጣ። ከዛ ገባለሁ ደግሞ ሸራ ምናምን ነው። ገባለሁ አገባም ገባለሁ ባይላሞስ ነበር ታስታውሳለህ? ባይላሞስ። ከዛ ገባለሁ አገባም። ለምን ደግሞ አልገባው? ፕሮቶኮል ምናምን እኔ እኮ ነኝ ቴዲዮ ነኝ አስገቡኝ። ወረወረ አውጥቶ
ኧረ ላሽ።
እዛ የምን እየሆነ እየሆነ ሂድ እዛ አለ።
ሱቅ በደረጃ
ይቺ አንደኛ ነው።
እንቁላል ሲሸጥ
አንቺ ውስጥ ነበርሽ በሱቅ።
እየገባን ነው እኛ በር ላይ።
እሺ next ይላል። Next ካይተን እንምጣማ።
መጀመሪያ አይደል እኔ ያልተጀመረ ዛሬም ያለ ነው ፊትም የነበረ ቆይ ቆይ ብርቅ ነው ወይ?
Seriously ከባድ ነው። እሺ ቀጣይ።
ተማሪዎች፣ ዛሬ የምንማረው ከኢትዮጵያ ሀብት ቅርስ ከሚለው ውስጥ እስከ 2014 የነበረውን የአመጋገብ ስነ ስርዓት የምንመለከት ይሆናል።
በ2080 ሲሆን ማለት ነው።
በዛን ጊዜ አመጋገብ ስነ ስርዓታቸው እንደ አሁኑ ጊዜ በሳምንት አንዴ አልነበረ፣ በቀን አራቴ ነበር የሚመገቡት።
እንዲህ ኧረ teacher ሳቅሽ ጀመርሽ እንዴ?
ውሸት ሊመስላችሁ ሊገርማችሁ ይችላል፣ ግን እውነት ነው። Teacher ምን ምን ጊዜ ነው የሚበሉት ግን የሁሉ? ጥሩ ጥያቄ። እንዲህ መሰለሽ ጊዜያቸው ቁርስ፣ ምሳ፣ መክሰስና እራት የሚባሉ መመገቢያ አራት ጊዜያቶች። ይህን ፈተና ላይ ስለማመጣው ያዙት።
ጻፉት።
ቁርስ፣ ምሳ፣ መክሰስና እራት የሚባሉ አራት የምግብ ጊዜያቶች ነበሩ። Teacher ግን አይፈነዱም? አይ አይ አይፈነዱም። ለምን መሰለህ? በዛ ጊዜ የተለመደው በቀን አራቴ ነው እንጂ አሁን በሳምንት አንዴ የሚበሉ ቢሆን ኖሮ በጣም ይርባቸዋል። ምን እሺ ነው ደግሞ ረሃብ ረሃብ፣ እሱን next chapter ላይ እናየዋለን።
ወይኔ ወንድሜ፣ ወይኔ ወንድሜ። ይህን ስሜት ማለት ነው ማለት ከወንዶች ውጭ ማንም ሊረዳው አይችልም ይህን ስሜት። እና bro እረዳሃለሁ፣ ይገባኛል። ስሜቱ ከባድ ነው። ደግሞ ትመለሳለች ያስባል። ስንት መስዋዕትነት እንደምንከፍል ማወቅ አለባችሁ ለማለት ነው። እሺ።
ተመልከቱ ዘመናችን የደረሰበትን። እግዚአብሔር ይቅር ይበለን። እውነት በጣም ነው የምታሳዝነው። ግማሽ ሰው ግማሽ እንስሳ። መቼም ፊልም ነው የምትሉ አጠፉ። ይሄ ፊልም አይደለም። እኔ ትናንትና በደንብ አይቼዋለሁ። ቪዲዮም ሰርቼ ነበር፣ ግን ፊቴን ባሻንጉሊት አድርጌ ስለሰራሁት አንስቼው እንደገና በዚህ ሰርቼው ነው። እዩዋት፣ ሰዎቹ እያጽናኗት እየነኩ እነሱ ራሳቸው ያም አላመኗትም። በጣም ዘመኑ ያስፈራል። የእውነት እኔ ምን አይነት ዘመን ላይ እንደደረስን አላውቅም። ኃጢአታችን የት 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 እንደሚያደርሰን ስራችን እግዚአብሔር ይቅር ይበለን። ለዚች ለአጭር ጊዜያችን እቺ ምድራዊ ሕይወት ጥለናት ለምንሄደው እንባላለን። ይኸው እግዚአብሔርም ደግሞ በቃ የሚያስፈራራ ነገር ነው የሚያሳየን። እኛ ግን አይን አውጣ ነን።
እንግዲህ ለዛሬ ያዝናቸው ቪዲዮዎች የነበሩ። በሌላ በአዳዲስ በአዝናኝና ወቅታዊ በሆኑ ቪዲዮዎች ተመልሰን እስክንመጣ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ የሆናችሁ ደግሞ like እና comment ኡን መስጠታችሁ እንዳትረሱ። ለዛሬ የያዝናቸው ቪዲዮዎች የነበሩ፣ አብራችሁ ስለነበራችሁ ግን እጅግ እጅጉን አመሰገንን። በሌላ ቪዲዮ እስክንገናኝ ልክ እንደ ሁልጊዜው ሰላም፣ ፍቅር፣ ጤና ለእናንተ ይስጥልን። Bye bye ቻው።